ከአስከፊው የድህነት ኑሮ እስከ ታላቅነት። እስኪ ለአንድ ደቂቃ ዝነኛና ቅንጡ ኑሮ የሚኖሩ ሀብታሞችን ህይወት ለማሰብ ሞክሩ። በእርግጥ ከቤተሰባቸው የሀብት ምንጭ አፈር ሳይነካቸው በምቾት ያደጉ እንዳሉ ሁላችንም የምናውቀው ሀቅ ነው። በተቃራኒው ደግሞ እጅግ አሳዛኝና ከባድ በሆነ የህይወት መንገድ አልፈው የስኬት ዙፋን ላይ መቀመጥ የቻሉና ለብዙዎች መነሳሳትን የፈጠሩ ታዋቂ ሰዎች ብዛታቸው በጣት የሚቆጠር አይደለም። በዛሬው ዝግጅት ትምህርታቸውን ለመከታተል ያልታደሉ፣ ማደሪያ አጥተው መኪና ውስጥ ለመተኛት የተገደዱ፣ ሆኖም ከባዱን የህይወታቸውን ፈተና በድል ተሻግረው ለስኬት የበቁ አርአያ ሰዎችን ታሪክ እናወሳለን። ያላችሁት በናቲ 91 YouTube channel ነው። ፕሮግራማችን ከእውቀት ዓለም ይሰኛል። አዳዲስ ቤተሰቦቻችን subscribe በማድረግ ይህንን የመሰሉ ዝግጅቶቻችን በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። 5 ሰከንዳችንን ወደ ታች እስክትቆጠር ሁላችንም ይህን ቪዲዮ like በማድረግ እንጀምራለን። አንደኛ፣ ጂም ኬሪ። በቀዳሚነት የምንመለከተው የተወዳጁን ኮሜዲያን ጂም ኬሪን ህይወት ነው። ጂም ኬሪ በልጅነቱ ቤተሰቦቹ ቤታቸው ስለተወሰደባቸው ማደሪያቸውን ያደረጉት አንዲት ባስ ላይ ነበረ። ቤተሰቡን ለመርዳት በማሰብ በ15 ዓመቱ ትምህርቱን ለማቋረጥ ተገደደ። ዛሬ ላይ ግን ጂም ኬሪ አንድ ታዋቂ ኮሜዲያን ብቻ ሳይሆን የስራው ፍሬ የሆነውን የባለሀብትነት ገጸ በረከት በማጣጣም ላይ ይገኛል። በተወነባቸው ፊልሞች ላይ ድንቅ ብቃቱን ከማሳየቱም በተጨማሪ 150 ሚሊዮን የተጣራ የአሜሪካን ዶላር አማካኝ ገቢ የሚያገኝ ባለሀብት ነው። ሁለተኛ፣ ሊዮናርዶ ዲካፕሪዮ። ይህ አርቲስት ከአድካሚው የድህነት ኑሮ ፈተና ወጥቶ የሆሊውድ ድንቅ አርቲስቶች ተራ አሰለፋለሁ የሚል ሀሳብ ኖሮት አያውቅም ነበር። ባደረጋቸው ቃለ መጠይቆችም ላይ እንደተናገረው አደንዛዥ እጽ ተጠቃሚዎች በሚበዙበት እና ዝሙተኝነት በተንሰራፋበት መንደር ውስጥ በማደጉ የልጅነት ሕይወቱ አስቸጋሪ እንደነበር ገልጿል። ታይታኒክ እና ታክሲ ድራይቨር የተባሉ ተወዳጅ ፊልሞች ላይ በመተወን ስኬታማነትን ሊቀዳጅ ችሏል። ዛሬ ላይ ግን በአንዳንድ የሆሊውድ ፊልሞች ላይ ለተወሰኑ ደቂቃዎች ብቻ ብቅ በማለት 25 ሚሊዮን የአሜሪካን ዶላር ይከፈለዋል። ከዚህም በተጨማሪ የራሱ ደሴት ያለው ሰው ነው። በቅርቡም ወደ ሪዞርትነት የመቀየር ሀሳብ አለው። ሶስተኛ፣ ራልፍ ላውረን። በ high school ዓመታዊ መጽሔቱ ላይ ህልሙ ሚሊዮነር መሆን እንደሆነ አስተያየት መስጫ ቅጹ ላይ ጽፎ ነበረ። ይሁን እንጂ በጊዜው በድህነት ውስጥ ከሚኖሩት ተማሪዎች ውስጥ አንዱ እሱ ነበር። ቤተሰቦቹም ኒውዮርክ ውስጥ የሚኖሩ አይሁዳውያን ስደተኞች ነበሩ። ራልፍ ላውረን የቢዝነስ ግዛቱን ግንባታ አንድ ብሎ የጀመረው በዘመኑ ይሰሩ ከነበሩ ከረባቶች ልዩ የሆኑ ከረባቶችን በመስራት ነበር። በሺዎች የሚቆጠሩ ምርቶቹን ከሸጠ በኋላ በሰፊው የፋሽን ኢንዱስትሪው ላይ ዝናና ተወዳጅነትን አገኘ። ዛሬ ላይ የዚህ ሰው አማካይ ገቢ 7 ቢሊዮን የአሜሪካን ዶላር እንደሆነ ይገመታል። አራተኛ፣ ዶሊ ፓርተን። ይቺ የ country music ተወዳጅ አቀንቃኝ እጅግ ከባድ በሆነ የድህነት ህይወት ነበር ልጅነቷን ያሳለፈችው። ጫካ ውስጥ በሚገኝ በባለ አንድ ካቢኔ መኖሪያ ቤት ውስጥ እጅግ አስከፊ በሆነ የጉስቁልና ኑሮ ውስጥ ነበር ያደገችው። ቤተሰቦቿ ኑሯቸውን ለማሸነፍ ሌት ተቀን ቢለፉም ከእጅ ወደ አፍ ኑሯቸውን ሊያመልጡ አልቻሉም ነበር። ዛሬ ላይ ግን ዶሊ ፓርተን በጥቂቱ 500 ሚሊዮን የአሜሪካን ዶላር አማካኝ ገቢ አላት። አምስተኛ፣ ኦፕራ። የቴሌቪዥን show አቅራቢ እና ተዋናይ ኦፕራ ዊንፍሬ አሜሪካ ካፈራቸው self made ሚሊዮነሮች አንዷ ነች። በገጠራማው ሚሲሲፒ በአያቷ ቤት እድገቷን ላዩ ሰዎች ፍጹም ታምር የሆነ ለውጥን ነው በህይወቷ ያስተናገደችው። ኦፕራ ዊንፍሬ አስገድዶ መደፈር እና ሌሎች ብዙ የህይወት ፈተናዎችን አልፋ ለስኬት መብቃት የቻለች ታላቅ ሴት ነች። የትምህርትን ዓለም በጊዜ ተሰናብታ የሚዲያውን ዓለም የተቀላቀለችው ገና በልጅነቷ ነበር። ይህ ክስተት ከሆነ ከጥቂት ዓመታት በኋላ ኦፕራ ዊንፍሬ ስኬታማ የሥራ ፈጣሪነቷን አስመሰከረች። ሃርፖ ፕሮዳክሽንስ የተባለው የቴሌቪዥን ፕሮግራሟ ለስኬታማነቷ በቀዳሚነት ይጠቀሳል። አማካኝ ገቢዋም 2.9 ቢሊዮን የአሜሪካን ዶላር እንደሚደርስ ይገመታል። ስድስተኛ፣ ጄዚ። ጄይዚ በሚል የመድረክ ስሙ የሚታወቀው አርቲስት ሻን ካርተር በአሜሪካ ውስጥ ከሚገኙ የናጠጡ አርቲስቶች እና የስራ ፈጠራ ባለቤቶች አንዱ ነው። ይህ አርቲስት የራሱ የፋሽን ድርጅት፣ የሪከርድ ድርጅት እና የመዝናኛ ድርጅት ያለው ሲሆን ብሩክሊን ኔትስ በሚባል አሜሪካ ውስጥ በሚገኝ የቅርጫት ኳስ ቡድን ላይም share ያለው ቱጃር ነው። ዛሬ ላይ ይህን ሁሉ ማሳካት ይቻለ እንጂ በልጅነቱ አስቸጋሪ ኑሮን ለመግፋት ሲል ባደገባት በብሩክሊን ከተማ አደንዛዥ እጾችን ይሸጥ ነበር።
ጄዚ ዛሬ ላይ አማካኝ ገቢው 810 ቢሊዮን ዶላር ሲሆን ቢዮንሴን ካገባ በኋላ ግን አጠቃላይ አማካኝ ገቢያቸው ወደ 1.16 ቢሊዮን ዶላር ከፍ ብሏል። ሰባተኛ፣ ማርክ ዋልበርግ። ማርኪ ወይም ማርክ በሚለው ቅጽል ስሙ የሚታወቀው ይህ አርቲስት በቀድሞ ሕይወቱ በመኪና ዝርፊያና አደንዛዥ እጽ አዘዋዋሪነት ውስጥ ተዘፍቆ ይኖር የነበረ ሰው ነው። ቤተሰቦቹ ካፈሯቸው ዘጠኝ ልጆች ውስጥ ታናሽ የሆነው የዚህ ልጅ ቤተሰቦች ከድህነታቸው የተነሳ አስቸጋሪ ሕይወታቸውን ለመግፋት ሲባል ፍላጎታቸውን ባልሰማ ማለፍ ነበረባቸው። ዛሬ ላይ ግን ሁለት ወንድሞቹን ጨምሮ አጠቃላይ ቤተሰቡ ለስኬት መብቃት ችሏል። አንደኛ ወንድሙ ቦይ ባንድ በተባለ የሙዚቀኞች ባንድ ውስጥ ድምፃዊ ሲሆን ሌላኛው ወንድማቸው ደግሞ የበርገር ድርጅት ባለቤት ነው። ዛሬ ላይ ማርክ ዋልበርግ ከዛ አስቸጋሪ ህይወት ተነስቶ ቴድ፣ ኢንቶሬጅ እና ትራንስፎርመርስ በተሰኙ ተወዳጅ ፊልሞች ላይ አስደናቂ የትወና ብቃቱን በማሳየት ታላቅነቱን ያስመሰከረ ተወዳጅ ተዋናይ ነው። ስምንተኛ፣ ሃዋርድ ሽሉዝ። የስታርባክስ ሊቀመንበርና ዋና ስራ አስኪያጅ የሆነው ሃዋርድ ሽሉዝ ከቤቶች ፕሮጀክት ተነስቶ ዛሬ ላይ ግዙፍ የሆነውን የቡና አምራች ድርጅት መመስረት የቻለ ሰው ነው። የዚህ ሰው አማካኝ ገቢ 3.2 ቢሊዮን የአሜሪካን ዶላር እንደሆነ ተዘግቧል። ስኬትን የማጣጣም ትልቅ ፍላጎቱ የመነጨው ቤተሰቦቹ በልጅነቱ ከገንዘብ እጥረት ምክንያት ይገጥማቸው የነበረውን ችግር በማየት እንደሆነ ባደረጋቸው ቃለ መጠይቆች ላይ ተናግሯል። ከቤተሰቦቹ ውስጥም ለመጀመሪያ ጊዜ የኮሌጅ ትምህርቱን ማጠናቀቅ የቻለ የመጀመሪያው ሰው ነው። ዘጠነኛ፣ ጄኒፈር ሎፔዝ። ዛሬ ላይ የተንደላቀቀ ኑሮ በመኖር ላይ የምትገኘው ጄኒፈር ሎፔዝ ብሮንክስ በምትባል ኒውዮርክ ከተማ ውስጥ በምትገኝ መንደር ያሳለፈችው የድህነት ህይወት እጅግ ከባድ ነበር። ለዳንስ ልምምድ ከቤቷ በምትወጣባቸው ጊዜያት ልምምድ በምታደርግበት ስቱዲዮ ውስጥ ኮቷን ለብሳ ታድር ነበር። ጄኒፈር ሎፔዝ ባላት አቋም ከእናቷ ጋር ዘወትር ይጋጩ እንደነበር ገልጻለች። እሷ ሙሉ ጊዜዋን ለዳንስ ሰጥታ መስራት እንደምትፈልግ ስትገልጽ፣ እናቷ ግን ትምህርቷን እንድትማር አጥብቀው ይፈልጉ ነበር። ዛሬ ላይ ግን ጄኒ ያደረገችው ነገር ትክክል ስለመሆኑ ምስክር አያስፈልጋትም። ይቺ ሙዚቀኛና ተዋናይ አማካኝ ገቢዋ 360 ሚሊዮን የአሜሪካን ዶላር እንደሆነ ተዘግቧል። አስረኛ፣ ጄኬ ሮሊንግ። ጄኬ ሮሊንግ መቁጠር ከምንችለው በላይ ሀብታም ነች ብንል ማጋነን አይሆንብንም። ሃሪ ፖተር የተባለውን ድርሰቷን ከመጻፏ በፊት ግን የእንግሊዝ መንግስት ሰራተኛ ሆና የምትኖር ብቸኛ እናት ነበረች። ዴይሊ ሜል ከተባለ ድርጅት ጋር ባደረገችው ቃለ መጠይቅ ላይ ከ20 ዓመት በፊት ልጇ እንድትበላ ስትል ጾሟን ታድር እንደነበር ተናግራለች። ሕይወቷንም በተሻለ መንገድ ለመምራት ያላደረገችው ጥረት እንዳልነበረ ገልጻለች። ለሃሪ ፖተር ተከታታይ ድርሰቶች ምስጋና ይግባቸውና ከዜሮ ተነስታ ከቢሊዮነሮች ተርታ መሰለፍ ችላለች። ከዝግጅታችን በብዙ እንደተማራችሁ ባለሙሉ ተስፋ ነን። በየትኛው ስኬታማ ሰው ይበልጥ እንደተደነቃችሁ በ comment section ላይ አስቀምጡልን። በቀጣይ ዝግጅት እስክንገናኝ መልካም ቆይታ ይሆንላችሁ። አብሬያችሁ የቆየሁት ናቲ 91 ነኝ። መልካም ሳምንት።